ተባረኪ። አንቺ በጣም ጥሩ ልጅ ነሽ።
አመሰግናለሁ ማማ። እና ምን አገኙ?
ፎቶግራፉን ሳስተያይ የሚመሳሰልበት ነገር ጉንጫችሁ ድንቡሽቡሽ ማለቱ፣ እንደገና ደግሞ ፊታችሁ ክብ መሆኑ፣ ሲቀጥል ደግሞ ግንባራችሁ ወጣ ማለቱ ከሀሴት ጋር ትመሳሰላላችሁ። ደግሞ ጸባያችሁ አንድ አይነት ነው።
እሺ እኔስ?
አንቺንም እኮ ለማመሳሰል ሞክሬ ነበር። ይቅርታ አድርጊልኝ። ምንሽም ከሀሴት ጋር አይገናኝም።
አንቾ እንዲያናግሪኝ።
መንገዱን ልቀቅልኝ።
አንቾ እባክሽ እንዲያናግሪኝ።
ሰውዬ መንገዱን ልቀቅልኝ አልኩህ እኮ።
እባክሽ አንድ ጊዜ ብቻ እንዳናግርሽ ፍቀጅልኝ።
ሁሉም ነገር ድክም ብሎኛል። እባክህ ተወኝ።
አንቾ ይቅርታ ሰው አልነበርች እንዴ? እንዴት ነው እንደዚህ መጨከን የቻልሽው?
ኧረ እባክህ እንደዛ ነኝ እንዴ?
እውነቴን ነው። እኔ ሳቅሽ የትኛውን ጥፋት ይቅር እንደምትይ ነበር የማውቀው።
ይሄ ጥፋት ነው እንዴ መሰለህ? ይሄ ጥፋት አይደለም ግድያ ነው። እሺ።
ኧረ በስመ አብ በይ። እንዴት ነው እንደዛ የምትይው?
አንተም ያጓደኛህም ህይወቴ ሙሉ ከነጠቃችሁኝ በኋላ ጥሩ ሰው ለመምሰል አትሞክሩ።
ተምቻ ያጠፋው ጥፋት ቀላል የሚባል ነገር አይደለም። ግን የይቅርታ ልብ ስላለሽ እንደዚህ ትጨክኝብናለሽ ብዬ አላስብም ነበር።
የአባዬ ምክር በደንብ ነው የሰራው ማለት ነው።
ማለት?
አስቶ ከማወቋ በፊት ቤቱን ለቀሽ ውልቅ ብትይ ነው የሚሻልሽ።
ለሀና ተደርበሽ እያስፈራራሽኝ ነው።
እያስፈራራሁሽ አይደለም። አያቴ የሆነ ነገር ካሰበች ያን ነገር ጫፍ ላይ ሳታደርስ አታቆም። እንዳየኋት ከሆነ ደግሞ ያንቺና የሀናን ጉዳይ ሙጥኝ ብላበታለች። ይኸውልሽ እንግዲህ እውነቱን አምና እስከምትቀበል ድረስ ነገሮችን መጎርጎሯን አታቆምም። አንቺ ደግሞ እውነት አለኝ ካልሽ እግርሽን ሰቅለሽ በደንብ ተኝ። ሌላውን ነገር ደግሞ ሀና ትጨነቅበት አይመስልሽም?
ሰላም ጤና ይስጥልኝ ኖላዊ ቤተሰቦች እንዲሁም የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ክፍል 61 ይዘንላችሁ መጥተናል። ቪዲዮን ስትጀምሩ like፣ subscribe በማድረግ ጀምሩ። ስለምታበረታቱን እናመሰግናለን። የዛሬው የኖላዊ ድራማ ክፍል የሚጀምረው የነ ሀኒቾ አያት እንግዲህ ቁጭ ብላ እያፋጠጠቻቸው ነው ሁለታቸውንም። ፎቶዋን የሀሴትን ፎቶ ይዛ ማን ከሀሴት ጋር ትክክል ይመሳሰላል የሚለውን እያጣራች ነበር። በጧቱ ሁለታቸውንም ሀኒንም አስደውላ ሰላም ደውላ እንድጠራላት አድርጋ ሁለቱንም እያስለፈለፈቻቸው ነበር እያጣራች እና በዚህ ምክንያት እንትና እርግብ ተናዳለች። ምክንያቱም ያው ለምንድን ነው በጧቱ እዚህ የሰበሰብሽን ምን አለች እያለች እየተጨናጫነጨች ነበረ። ሀኒም ትልቅ ሰው ሲያወራ ዝም ነው የሚባለው፣ የሚያዘንም እሺ ነው የሚባለው፣ ስለዚህ አትነጫነጭ እያለች እየመከረቻት ነበር። እሷም ለምንድን ነው እንደዚህ የምታረጊው ሲሏትኝ ያው ከእርግብም እና ከሀኒ ማን ሀሴትን እንደሚመስል እያጠራው ነው አለቻቸው። እና ሀኒቾን ስለምትወዳት ያው ከእናቷ ይልቅ አያትየዋ ነው ቀልቧ የነገራትኝ የወደደቻት ሀኒ ነው ትመስላለች ብላ የምታስበውና እያመሳሰለች ነበረ። ሀኒቾ የሆነ ፊትሽ ክብ መሆኑ፣ ጸባይሽ፣ ግንባርሽ፣ ሁሉ ነገር አንቺ ነው የሚመስለው። እርግብን ግን ለማመሳሰል ሞክሬያለሁ፣ ግን ምንም ነው እሷንም አትመስዪው አዝናለሁ አለቻት ማለት ነው። እና በዚህም እርግብ ተናዳ ተነስታ ሄዳለች። ያው እርግብ የመጨረሻ ያላት እድል ወይዘሮ ሜላት ነበረች። ወይዘሮ ሜላትም አሁን ላይ በባለፈው ባየችው ምልክት ምክንያት እንትኗን ቀንሳለች፣ ፍቅሯን ቀንሳለች። በዚህም በጣም ነው የተጨነቀች ያለችው። በዛ ገንዘቧን ለፍቅረኛዋ እየሰጠች ስለሆነ ወይዘሮ ባዩሽ ጥርስ ነክሳባታለች። ምክንያቱም እሷ ያስገባቻት ብሩን በዚህም በዛም ብላ ብሩን ከወይዘሮ ሜላት ተቀብላ ለባዩሽ እንድትሰጣት ባዩሽ ደግሞ የምታካፍላት እንጂ እሷ በዚህ ተመሳጥራ ከጓደኛዋ ጋር እንድትወስደው አይደለም። በዚህ ምክንያት ጥርስ ነክሳባታለች። በዚህም ብቻ መጨረሻዋ እየደረሰ ይመስላል የእርግብ ማለት ነው። ሁሉም ነው የጠመዳት አሁን ላይ። በፊት የወይዘሮ ሜላት ነበር። በእርግጥ ሙሉ በሙሉ ያው ፊት ነስታታለች ማለት አይቻልም። አሁንም ደግሞ ድረስ ልጄን ምን እያረገቻት ነው እያለች ባለቤቷን እየጠየቀችው ነበር። ምን እንደምታፋጥጣት ምን አድርጊ ነው የምትላት እያለች ነበር ማለት ነው። ከሀኒም ጋር ያው እንደተኮራረፉ ነው። እናም ሀኒቾና አባባ ኖላዊም ጥሩ ሁኔታ ላይ አይደሉም። ምክንያቱም በእነ ያስር ምክንያት ምክንያቱን እርግጠኛ ሆና አሳማኝ የሆነ ምክንያት ልትሰጣቸው ስላልቻለች እሳቸውም በቃ እኔን እንደ አባት እያየሽኝ አይደለም፣ አሁንስ አባትሽ ሁላ እየመሰልኳት የልጄ እየመስልና ሀና እያላት እንደውም በዚህም ተናዳባቸዋለች እሷም። እና ያሲርም እንግዲህ ጠፍተው ዛሬ ያሲር ተመቷለኝ ከአባባ ኖላዊ ጋር ተገናኝተዋል። ነገር ግን ሀኒቾን እየተከታተለ ለማግኘት ቢሞክርም ሀኒቾ በቃ እኔን አትከታተለኝ፣ ከዚህ በኋላ እኔ እናንተን ይቅር የምልበት ልብ የለኝም። ከዚህ በኋላ አትከታተለኝ። እኔን የምትከታተለኝ ከሆነ አባዬ ካወቀ ዘልዝሎ ነው የሚሰቅልህ፣ አትከታተለኝ ብላለችው። ጆሮም እንግዲህ እያዘነ በኋላም አባባ ኖላዊ ለ2 ቀን ያክል እየፈለጓቸው ስለነበረ አገኙትና ሲያገኘው በቃ ወጣት ሆነው ነው። አሁንማ አንቱ ለማለት ራሱ ለእኛ የሚከብደን ወጣት ሆኖ ስላገኛቸው ሲያያቸው ራሱ አላመነም ያሲር ማለት ነው። አላመነም። የዚህን ያክል ተቀይረሃል ማለት ነው ምናምን እያሉ በጣም ተገርመው ነበር እውነት ለመናገር። እናም በሌላ በኩል ደግሞ የወይዘሮ ሜላት እናት ነገሩን ጉዳዩን እልባት ሳልሰጥ እስከ መጨረሻው ድረስ አልሄድበት፣ ምንም አልተዋጠልኝም፣ የእርግብ ልጅነት ስላልተዋጠልኝ ይህን ነገር በቀላሉ አልተወውም ብላለች። እና ፎቶዋን እያዩ በጣም እያስታወሱ እንደውም ሀንትና ሰላም ራሱ እስከ ማልቀስ ደረሰች። በቃ ትናፍቀኛለች፣ እንደ ታናሽ እህቱ እኔን የምትመክረኝ ምናምን እያለች በብዙ ነገር በጣም ትናፍቀኛለች እያለች እያሰበቻት ነበር ታናሽ እህቷ ላይ። እና ሀኒቾም ያው እህቷ እንደምትመስላት እና ሀኒቾ እህቷ የሆነ በቃ እንደምትጠረጥራት ስትነግራት አያትየዋም ደስ አለና ለእርግብ ራሱ እያስፈራራቻት ነበረ። አያቴ አስቴር እንደው በቃ የሆነ ነገር ከጀመረሽ ከመጨረሻው ድረስ ሳትሄድበት አታቆምና ተጠንቀቂ እያለቻት ነበረ። እና ወይዘሮ ሜላት እና ሰላምም እንግዲህ ታርቀዋል። ምክንያቱም ብሩን የፈለገችው ለትምህርት ቤት እንደሆነ ስታቅ በቃ ይቅርታ አለቻት እና ሁለታቸውም ያው ይስማማሉ፣ ይጣላሉ፣ ይስማማሉ፣ ይጣላሉ። የእነሱ ነገር እንግዲህ እውነታው መታወቁ አይቀርም። በግን ሲታወቁ ጉዷ ነው የሚፈላ እርግብ ማለት ነው። ምክንያቱም ያችኛው እህትዬ ጓደኛዋ አትገኝም፣ እርግጠኛ ነኝ። እውነቱ ሲታወቅባት እችኛዋን አጋፍጣ ነው የምትጠፋው። እና የምቀኝነት ነው የዚህ ሁሉ ነገር ያስገባተኝ። ስታውቅ ግን ወይዘሮ ሜላት ምን ይሰማታል የሚለውን እሷም ያው በእርግጥ ድርቅ ማለቷን እንትን አትልም። በቃ በባለቤቷ ጋር ራሱ ሁሌም ድርቅ ነው የምትለው። የሚሏትን አሰማ እሷ ያለችው ብቻ ትክክል ነው ስለምትል ነው እንጂ ብዙ ምልክት እኮ ተሰጥቷት ነበረ እንደ እንትን ሀኒ ልጇ እንደሆነች። እሷ ደረቅ ስለሆነች ስላልታያት ነው እንጂ እንዴት ከኋላ መጣ በአንድ ቀን እይታ ልጇ እንደሆነች ጓደኛዋ ታውቃለች። ይችኛዋ ማስተዋል ስላልፈለገች ነው እንጂ። እና እንግዲህ በቀጣይ ክፍል አብረን የምናየው ይሆናል እውነቱ እስከሚታወቅ ድረስ ሀኒቾም ከዛ አባባ ኖላዊን ጥላ እነሱ ጋር ትመጣለች ወይስ እዛው አባባ ኖላዊ ጋር ትቀጥላለች የሚለው እንግዲህ በክፍል 62ም ከዛም በኋላ ባለው ክፍሎች የምናይ ይሆናል። በያላችሁ በሰላማችሁ ብዛ። ስለተከታተላችሁን እናመሰግናለን። Subscribe፣ like ማድረግ አትርሱ። ስለምታበረታቱንም እጅግ እናመሰግናለን። ሰላም ሁኑ።